ታሪክና ምሳሌ ሁለተኛ መጽሐፍ ከከበደ ሚካኤል ክፍል 3። የንጉሡ የካህን ግራ ዓይን። በመስኮብ አገር አንድ ባለጸጋ ነበረም። ሦስት ልጃገረዶች ልጆች ነበሩት። ከእነርሱም ልጆች ውስጥ አንደኛይቱ ልጃገረድ ትንሿ ካታራዶን የምትባለዋም ድንቅ የሆነች ብልሃተኛ ቆንጆ ነበረችና በዚሁ በሚያስደንቀው ብልሃቷና ቁንጅናዋም በጣም ትከበር ነበረች። አባታቸው አንድ ቀን ጠዋት ወደ ገበያ ከብት ለመሸጥ ሊሄድ ተሰናድቶ ነበርና ልጆቼ ሆይ ስመለስ ምን ገዝቼላችሁ ልምጣ ብሎ ሦስቱንም ልጆቹን ጠየቃቸው። ታላላቆቹም ሁለቱ ልጆቹም የወርቅ ቀለበት ጉትቻ እንዲገዛላቸው ተናገሩት። ግን ትንሽቱ ቆንጆዋ ልጅ ለእርሱ የሚያስፈራውንና የሚያስቸግረውን ነገር ግዛልኝና ና ስትል ለመነችው። አባትየውም እንዲሁ እንደለመነችው ሊያደርግላት ፈቀደላትናም አባቴ ሆይ ከመጋላው በሬ በተቀር የቀሩትን ከብቶች በተገኘው ዋጋ ሽጣቸው፣ ነገር ግን መጋላውን የጠየቁ እንደሆነም የካህንን የንጉሥን ግራ ዓይን አምጡና እሸጥላችኋለሁ፣ ያለዚያ አይሸጥም በላቸው አለችው። ይህም አባትየውን በጣም አስደንቀው። ነገር ግን የልጁን ብልህ መሆን በጣም ያውቃልና እርሱም እርሷ እንደነገረችው ጥያቄ ለገበያተኞች ሲመልስላቸው አለም። ይህንም የእሱን ጥያቄም የገበያው ሰው ሁሉ በሰማ ጊዜም እንደዚህ በማለቱ ሁሉም ደንግጠው እየሮጡ ከበው ያዙትና እንደ ሴት ወይዘሮ ተሸክመው አንከብክበው ንጉሡ ካህን ፊት አቀረቡት። ይህም ሽማግሌ ሰው በድንቁርናው ልጁ በነገረችው ጥፋት ተከትሎ ለበሬው ዋጋ ሲጠይቁት በመለሰላቸው አድራጎት ደንግጦ ሄደም። የንጉሡ እግሮች ላይ ወድቆም ስራውን ይናገር ጀመር። ንጉሡም ይህን ጥልቅ ነገር ያለበትን ጥያቄ ተጠራጥሮም ይህ ሽማግሌ ሰው ወደ ቤቱ ሄዶ ያችን ልጁን ይዞ እንዲመጣናም እንድትመረመር አሰናብቶት ሄደም። እርሱም ሄደናም ልጁን እፊቱ አስቀድሞ እንደታዘዘው ተከታትሏት በጥቂት ሰዓት ከንጉሡ ፊት አቀረባት። እርሷም እንደቀረበች የንጉሡን የካህንን ግራ ዓይን በመጋላው በሬ እንዲሸጥ የተመኘችበትን ነገርና ምክንያት ለአባቷ ስለመከረችው ጥያቄ መልስ ሰጠች። እንዲህ ስትል፣ ንጉሥ ሆይ የሚገርሞት ሐሳብ ባገኘሁት ጊዜም ወደ እኔ እንዲልኩልኝናም ለእርሶም ለሕዝቦም የሚሆነውን ዋና ቁም ነገር ያለውን ሐሳብ እንድነግሮት ምኞት ነበረኝ ስትል መልስ ሰጠች። ንጉሡም ከዚህ ወዲህ ምንድን ነው እስኪ ንገሪኝ አላት። እሷም እንደሚከተለው ተናገረች። ሁለት ባላጋራዎች ባለጸጋና ድሃ ግራና ቀኝ ይቆማሉ። ባለጸጋው በስተቀኝ ሲቆም ድሃው በስተግራ በኩል ይቆማል። ባለጸጋው ሲደላለት ድሃው ይደላበታል። ደግሞ ባለጸጋውን ሲያፈቅሩት ድሃውን ሲጠሉት እየሰማው፣ ስለዚህ ግራ ዓይኑ ድሃን ካላየናም ካልተመለከተም ምንም አይጠቅሞትም በማለት አባቴ ገዝቶ እንዲያመጣልኝ አፋጣኝ ሰደድኩት ስትል መልስ ሰጠች። ንጉሡም ካታራዳን በተናገረችው ሐሳብ ተቆጭቶ ነበር። ነገር ግን ይህም የከፋ ሐሳብ ወይም የጥበብ ሐሳብ እንደሆነ ሊመክርበትና ሊመረምረው አሰበም። እርሱም በፍጹም ብዙ ብዙ በሚያስቸግሩ ነገሮች ፈተናት። ለዚሁ በጣም አስቸጋሪ ለሆኑ ጥያቄዎችና ፈተናዎች መልስ በመስጠቷ በጣም ተደነቀም። ያልሆነ ጥያቄ ይዛ ስለመጣችም በጣም ይቆጣ ጀመር። ከአንድም ብዙ ነገር እያመጣ ሊያሳምናት ጀመረም። ዳግም የገንዘቡን ሁሉ ቁጥር እንድትነግረው ፍቃድ አደረገም። እርሷም በትክክል የመለሰች እንደሆነም ለንጉሡ አማካሪ የምትሆን ብልህ ሴት ነችናም በነፃ ተቀመጪ ልትባል ታሰበች። እርሷም ለ3 ቀን በዚህ ውል የሰጠችውን ጥያቄ እንዲቀበላት ተስማሙ። ይህንም እሺ እሺ ሲባባሉም ያንን 3 ቀን ሙሉ ምንም ምግብ እንዳይቀምስ አዘዘችውም። በመጨረሻም ይህም ውላቸው ከተፈጸመ በኋላም አንድ ብልት ስጋ በሳህን አድርጋ አቀረበችለትናም ገንዘብህ እንደዚህ እንደ ብልት ስጋ ምንም ዋጋ አያወጣልህምና ተናዘዝ አለችውም። ከዚህ ወዲህ እርሱ በዚህ በበለጠ እውቀቷም ከእርሷም ያገኘው ምክርና ሐቀኝነት በእውነት አስደንቆት ሁልጊዜ ይህን ግራ ዓይኔን የምሰራበትንና የምጠቀምበትን እንድታስታውሽኝ ብሎ ልጁን አጋብቶ አስቀምጣት። ይህች የመስኮብ ልጃገረድ እንዲህ አድርጋም ጥበበኛ መሆኗ ምን ብታደርግ ነው? ሁለት ፍየሎች። ሁለት ፍየሎች ምናምን በሌለበት ስፍራ በአንድ ተራራ ጫፍ ላይ ተገናኙም።
እርሱም ጠባብ ነበረናም ለእያንዳንዱ መተላለፊያ ስፍራ አልተገኘላቸውም። ዙረውም ለመመለስ ቢያስቡ ሳይሆንላቸው ቀረና አጥብቀው ተቸገሩም። ወደ ላይም እንዳይወጡ ቀጥ ያለ ተራራ ሆነባቸው። ወደ ታችም እንዳይወርዱ ጅው ያለ አዘቅት መስሎ ታያቸው። እንግዲህ እኒህ ሁለት ፍየሎች ምን ያደረጉ ይመስልሃል? አንደኛው ቀስ አለና በጠባቡ ተረተር ላይ ተጠጋግቶ እንደምንም አድርጎ ተጋደመም። ሁለተኛውም በእርጋታና በጸጥታ ሆኖም በወዳጁ ላይ አልፎ በቀላሉ ተራምዶ ሄደም። ከዚህ በኋላ ተራምዶ የነበረው ፍየል ከነበረበት ስፍራ ብድግ አለናም ምንም አንዳች ሳይሆን ከአንዱ ቋጥኝ ወደ አንዱ ቋጥኝ መዝለል ቻለም። ወደ ኮረብታው ጫፍ ደርሶ ሳሩን ለመንጨት በቃም። ሁለት ሌሎች ፍየሎች ግን ሸለቆውን ትተው ከፍ ወዳለው ተራራ ወጡና በወንዙ አፋፍ ተገናኙም። በዚያም ከአንዱ ወገን ወደ ሌላው የማያራምድ ግንድ ተጋድሞበት ነበር። ትዕቢተኞቹ ፍየሎች እኔ ልቅደም፣ እኔ ልቅደም በመባባል እርስ በርሳቸው ተያዩም። አንዱም አንዱን ወደ ኋላው ይመለሳል ሲባባሉም በእያንዳንዱ እግራቸው ዛፉን ረገጡና ጥቂት ጊዜ ቆመው ተፋጠጡም። ግን ከእርሳቸው ምንም መንገድ የሰጠ የለምና በመጨረሻ በጠባቡ ድልድይ መካከል ተገናኙም። ከዚህ በኋላም እግራቸው ተሰናክሎ ወደ አዘቅት ወደቁም። እስኪጠፉ ድረስ መጋፋትንና በቀንዳቸው መዋጋትን ጀመሩም። በጊዜው አንዱ ለአንዱ መንገድ ለቆለት ቢሆን ሁለቱም ይድኑ ነበረም። በልቡ የታበየ ሁሉ በእግዚአብሔር ዘንድ ርኩስ ነው። ፍየሎቹን የሚመስሉ እነማን ናቸው? ልታውቁ ትችላላችሁን? አሁን አርጅቻለሁ። እኔ ሽማግሌ ውሻ ነኝና የምጠቅም አይደለሁም። ቢሆንም ገና ጎበዝ ሳለሁ ከሙሉ ልቤ እንዳገለገልሁት ያውቃልና ጌታዬ ይወደኛል። ጌታዬ ገና ጎበዝ ልጅ ሳለም አብረን በመስኩ ላይ እንደምን እንድንጫወት በሜዳውም ላይ ብዙ እሽቅድምድም እናደርግ እንደነበርን አውቃለሁ። ሁልጊዜ ያዝንልኝ ነበር እንጂ ከቶ አይመታኝም ነበርም። ጌታዬ ይፈልገው የነበረውን ሁሉ ለማድረግ የተዘጋጀው ነኝናም መመታት እንደማይገባኝ እርሱ ያውቃል። ማናቸውንም ነገር ባስተማረኝ ጊዜ የአቅሜን ያህል ለማወቅ ተጣጣርሁ። ጌታዬ ሊያደርገው ከኔ የሚፈልገውን እንደምችለው ያህል ሞከርሁ። አንድ ጊዜም ካወቅኩ በኋላም ከቶ አልረሳውም። ከእርሱ ጋር ወደ ትምህርት ቤት እንሄድና በሩጫ ወደ ቤት እመለሳለሁ። አሁን እርሱ ትልቅ ልጅ ሆኗል። ነገር ግን ሲመጣ ባየሁት ጊዜ እንዴት ሩጬ እንደምቀበለው ያውቃል ለማለት እደፍራለሁ። በእርሱ ፈንታም እንድሸከም አንዳንድ ጊዜ የመጽሐፉን ኮረጆ ይሰጠኛል። መንገዱንም ሁሉ በጥንቃቄ ተሸክሜ በጎን በጎን ሲሄድ እጅግ እኮራለሁ። ለጌታዬ ለወልደ ጊዮርጊስ ተስፋዬ የምትባል እህት ነበረችውም። አንድ ቀን በሳሩ ላይ ተቀምጣም በእጇ ብስኩት ይዛ ነበረም። አንድ ረሃብተኛ ውሻ አያትናም የያዘችውን ብስኩት ለመንጠቅ ወደ እርሷ እየሮጠ መጣም። በተስፋዬ አቅራቢያ ከቁጥቋጦ በኋላም ተጋድሜ ነበረና እንግዳው ውሻ ሲመጣ ባየሁት ጊዜም እርሷን ለማስጣል ዘለልሁ። ወደ ተስፋዬም በረረና ብስኩቱን ለመንጠቅ ሞከረም። ግን አንገቱን ይዤ ጎተትሁት። በብርቱም ታገልን። በመጨረሻውም አሸነፍሁት። በተስፋዬም ጩኸት እናቲቱ ፈጥና መጣች። ትንሺቱንም ልጇን ከጉዳት እንዳዳንኋት ባየች ጊዜም በጣም ደስ አላት። ጌታዬ ወልደ ጊዮርጊስ ከተማሪ ቤት በተመለሰ ጊዜም የነገሩን ሁኔታ ነገረችውናም ከድሮውም ይልቅ አብልጦ ወደደኝ። ከዚህ ቀን ጀምሮ ከጌታዬ ጋር ብዙ የደስታ ዓመታት ነበረኝ። ነገር ግን እኔ እንዲህ ሽማግሌ ነኝናም አደርገው እንደነበረ ላገለግለው አልችልም። ለወልደ ጊዮርጊስ የኔ ስዕል አለው፣ በቤቱም ክፍል ተንጠልጥሏል። ጎበዝ በነበርሁ ጊዜም እንደምን እታይ እንደነበርሁ በዚህ ታዩታላችሁም። ያን ጊዜ የምጠቅም ውሻ ነበርሁ። ያን ጊዜ አይተኸኝ እንኳ ብትሆን ዛሬ አታውቀኝም። እንደዚህ ያለ ጌታ ስለነበረኝ ላመሰግን ይገባኛል። የኔን ጌታ የሚመስሉ ብዙ ጌቶች ቢኖሩ መልካም ነበርም። እንደኔ ያለ ሽማግሌ የታመነ አገልጋይ ምንም እንኳ ውሻ ቢሆን ከቶ አይረሳም። በሬ የገዛውን አወቀ፣ አህያም የጌታውን ጋጥ። እስራኤል ግን አላወቀም፣ ሕዝቤም አላስተዋለም።